እንግዲህ ውሃ ልማት ጠላ ቤታችን ድረስ ልኮልናል። በጣም ነው እናመሰግነው። Thank you so
የድሮ ፍቅረኛዬን አገባታለሁ ብዬ ስላሰብኩኝ dedication ነበረኝ፣ commitment ነበረኝ። ተነቅሼዋለሁኝ።
እሷ መጀመሪያ ስትጠየቅ የውሾች ሰገራ ነው በማለት መልሳለች። እሱም ቀጥሎ ብዙ ዓመታት ከውሾቼ ጋር ኖሬያለሁ፣ ነገር ግን ይሄ ሰገራ የነሱ ሊሆን አይችልም ሲል መልሷል።
ወፍ ወፍ የለም።
Literally ሴቶችን እንደ ሽንት ቤት መገልገል ጀምረዋል።
ሰላም ሰላም ሰላም፣
ውድ የዩቲዩብ ቻናላችን ቤተሰቦች
ተመልሰን መተናል።
ተመልሰን መተናል።
ተመልሰን መተናል። ዛሬም እንደተለመደው ቆንጆ ቆንጆ ቪዲዮዎች ይዘን መተናል።
በጣም አይወራ የዛሬው ደግሞ።
አዎ፣ የዛሬው ቆንጆ ቆንጆ ነገር ነው። በምን አወቅሽ?
አሰብኩ፣ በቃ ደስ የሚል ነገር እንደሆነ አሰብኩ።
ለማንኛውም አሪፍ የሚባሉ ቪዲዮዎችን ሰብስበናል። ከእናንተ ጋር እያየን ፈታ እንላለን፣ ሀሳብ እንቀያየራለን፣ እንስቃለን፣ እንጫወታለን፣ እንተቻለን፣ እናሞግሳለን።
Like አድርጋችሁ ጀምሩ ብቻ ዝም ብላችሁ
ማናረገው ነገር የለም። ለማንኛውም like አድርጉ። መጨረሻ ላይ subscribe ምናምን ታደርጋላችሁ።
Share share information። ዛሬ ውሃ ልማት በዓልን በማስመልከት የጥቅል ፓኬጅ ልኮልናል። ይህ ጥቅል ፓኬጅ ለአንድ ቀን ብቻ የሚቆይ ነው ተብሏል እና እስቲ አብረን እንየው ይህንን surprise። እንግዲህ ውሃ ልማት ጠላ ቤታችን ድረስ ልኮልናል።
ጠላ ልኮልናል ለበዓል።
ሰዎች ይህንን ፓኬጅ ተጠቀሙበት። ይህ እድል እንዳያመልጣችሁ guys። Cheers።
Cheers።
እንዴ!
የእውነት ከዚህ የባሰ ጭቃ ጭቃ ይልካሉ አንዳንድ። የእውነት እኔ አይቻልም።
በቃ ቢሄድ አይሻልም? ይሂድ ውሃ በቃ ማለት ይሄ ውሃ ከሚለቀቅ ነው የምልሽ ነው። ግን ደግሞ አንዳንዴ እንትን እኮ አለ አይደል?
እንትን ከፈሰሰ በኋላ ይጠራል።
ይነገርና ነው ግን አይደል? እንትን ይታጠባል ምናምን፣ ገንዳው ይታጠባል ምናምን ይባልና የዛን ሰሞን እሺ ውሃ ልማት የምትሰራው ልጅ ታይናለህ፣ እርግጠኛ ነኝ።
ወይ ጠላውን ወይ ጠላውን አፍሩት።
ውሃ ልማት የሚሰራው ያ ልጅ ያ ወክሽ subscribe አድርጎ ምናምን like የሚያደርገው።
ውሃ ልማቱ ውሃ ልማቱ።
እሱ አንተ ልጅ የሆነ አስብበት። ለማንኛውም
እሷ አይነ ምድሯን አስቀምጣ የሚያሳይ ምስል ነበር። ምን ያክል manipulative ሴት እንደሆነች ያሳያል። እሱም በወቅቱ ከመሳቅ ውጪ መጀመሪያ ሳየው ግራን የገባኝ ብሏል። በፍርድ ቤት ይህንን መረጃም አቅርቧል። እሱ
ገብቶሽ ከባሏ ጋር ተጣልታ ነገር የኖር ያልሰማሽውም ሰሞኑን ምንም ሚዲያ ላይ አልጋ ላይ አሯን አርታ famous እኮ ነች ደግሞ።
አልሰማሁም።
ይሄን አታውቂውም? እንትን እኮ ነው፣ ይሄ ምንድን ነው Pirates of the Caribbean ላይ ይሄ ጺማሙ ምናምን ቀይ
ሰውየውን አውቀዋለሁ እኮ።
እኔ by the way ማለት ነው ውጭ ሀገር ላይ ምንም ሲፈጠር ብዙ አልገረምም። እንትኑ ነው የሚመራቸው እግዚአብሔር በቃ የሆነ ሰይጣን ነው እየመራቸው ያለው።
እኔ ግን ማለት ነው እኔ ዝም ብዬ የማስበው ከሰይጣን የባሰ ሰው እንዳለ ታውቃለህ። ግን ደግሞ እኔ እውነት የምሬን ነው በቃ በሆነ ሰው ባልታወቀበት ነገር መባል ይፈልጋሉ። የሆነ ሰው ባልተባለበት አሁን እንደዚህ እንትን ማለት ቆሻሻ ላይ እንትን ማለት፣ አዎ በቃ ማለት እንደዚህ አልጋ ላይ እንትን እስከ ማለት ደረጃ አስበኸዋል።
እንዴ፣ እቺ እኮ እኔ ብቻ ነኝ እንዲያረኩት። አዎ እንትን ነው ይኸውልሽ፣ አሁን እኛ ሀገር አዎ መጥፎ ነገር ስታደርጊ ስድቡ ይብሳል ከዝናው ማለት በዛ የሚመጣብሽ ነገር።
በማይሆን ነገር እንትን ማለት ይፈልጋል።
እዛ ግን anything bad ነገር አድርጊ ይወራልሻል ምናምን እንደ unique ነገር ትቆጠሪያለሽ ነገር ግን ይሄ ደግሞ አይዘገንንም?
በቃ ለምሳሌ ያኛው በጣም ይዘገንናል እኮ እንዳልኩ ነው። እና ሁሉም ማለት ፈልገውት አይመስለኝም። እኔ የእውነቴን ነው። በቃ ባልሆነ ነገር መፈመስ ይፈልጋሉ። የሆነ ማንም ባላረገው ነገር።
እኮ እሺ። አዎ እሱ ነገር እኛ ሀገር እየመጣ አይመስልሽም አሁን?
እንደዛ ነው። በደንብ ነዋ፣ በደንብ ነዋ።
እ? አይ አንዳንድ አንዳንድ አርቲስቶቻችን ላይ አይታይም?
በተለይ famous ኦቹ ላይ የእውነት ነው የእውነት እግዚአብሔር ግን አያዋጣም።
እየታየ ነው አይደል? ግን አያዋጣም፣ አያዋጣም።
የእውነት አያዋጣም።
እንደ ድሮ ይሻለናል። ምንድን ነው የሚለው?
ቲክቶክ ላይ የኦቲዝም ተጠቂ የሚመስለኝ ሰው
ማን ነው? ገምች።
ቲክቶክ ላይ የኦቲዝም አይባልም።
ባይባልም ገምቺ እስቲ። ከሌለም ችግር የለው፣ የለም ማለት ትችያለሽ። የሚመስልሽ ከሌ እ?
የሆነ ልጅ አለ፣ ፀጉር ያለው ልጅ። የሆነ ፀጉር ያለው ልጅ አለ። እስቲ ክፈተውና ከሆነ ምን ኧረ እባክህ እኮ ልጅ
By the way በዚህ ልጅ የቻናል ቀልድ አያውቅም እ?
የእውነት አዎ።
በጣም ይህን ቪዲዮ ቲክቶክ ላይ መጣልኝና አይቼው ማለት ነው ተናደድኩኝ።
የኦቲዝም ተጠቂ አይመስልም።
ይህን አይቼ ምን አይነት ሰው ይሆን እንዲህ ያለው ብዬ ገባውና የልጁንም ቪዲዮ አገኘሁት እንዲህ ያለውን።
እስቲ።
ቀጣይ እሱ ቪዲዮ ነው።
ሰላም፣ እንዴት ናችሁ? ያለው በጤና እንዴት ናችሁ ውዶቼ? Follow ዋን ያቺ plus ምልክቷን የለም ጫን በሏት እስቲ።
ይህ ልጅ ነው አሁን ያን የተናገረው እ? አንዳንዴ አረ ነውር እንወቅ እግዚአብሔር።
እግዚአብሔርን አዎ።
አንተ እንትን የምትለምን ሰው ማለት ነው። እግዚአብሔር follow የሚለምን ሰው ዝም ብሎ እኔ እንጃ follow አድርጉኝ ብሎ ያውቃል ያለች በጣም የእሱን ቪዲዮ እናያለና።
አያውቅም።
ያውቃል?
አያውቅም።
ስራውን ይሰራል።
የሚሰራው።
እኛ follow እናደርገዋለን፣ ችግር የለውም።
እናይለታለን፣ እንወደዋለን።
አረ መተቻቸትን ባህል አናርግ።
እውነት?
ተው ተው።
በቃ እግዚአብሔርን።
ማለት ሰውን ሰድቤ ለመፈመስ ማለት የሚተች ሲኖር እኛንም ካያችሁን እኮ እንተቻለን።
በደንብ እንተቻለን።
ትችት ነው ግን አሁን ይሄ ልጅ እስቲ እኔ ማነኝ ይባላል እኮ፣ ቪዲዮ ሰርቶ edit አድርጎ ይሄ ልጅ ኦቲዝም ነው የሚመስለው ብሎ ምናምን። አረ እግዚአብሔር በጣም በቃ ተገርሜበት ምናምን ኡን ብዬ ተናድጄ ነው እኔ mood ሊይዝበት ምናምን ያመጣሁት ማለት ነው ይሄን ቪዲዮ።
ይቻላል።
ሌሎችም አይቻሉ። እግዚአብሔር ቢያንስ ከ10 ቪዲዮዎች ውስጥ አምስቱ follow አድርጉኝ ይላል። 10 follow አድርጉኝ፣ እኛ ምናልባት subscribe አድርጉ እንላለን። ያቺ የዩቲዩብ ናት።
ልጁ የሚሰራው ቪዲዮ ሁሉ follow አድርጉኝ ነው።
ነው በቃ።
አንድ creativity የለው።
እግዚአብሔር ምንም።
የጋብቻ ጣቴ ላይ ንቅሳት አለኝ። የድሮ ፍቅረኛዬን አገባታለሁ ብዬ ስላሰብኩኝ dedication ነበረኝ፣ commitment ነበረኝ። ተነቅሼዋለሁኝ፣ ግን አንድ ላይ አይደለንም እና ብሌን ነበር ስሟ። ብሌኔ ብዬ ተነቀስኩት። አላፍርበትም፣ አልቆጭበትም።
ወንድ ልጅ ሞኝ ነው።
ምን ትያለሽ ስለ ንቅሳት እስቲ?
ምንም አልልም።
ማለት ታምኛለሽ በመነቀስ? መነቀስ ስልሽ normally generally መነቀስ የሚፈራ አለ። አንድ ቆይ በስንት ይከፈላል ሰው ንቅሳት?
የሰውን ስም መነቀስ?
አሁን ለምሳሌ ማይፈልግ አለ ከናካቴው፣ የሚፈልግ የሚያደርገው አለ፣ ፈልጎ የማያደርገው አለ፣
እንዴ አዎ።
ካደረገው በኋላ መልሶ የማይፈልገው አለ። እነዚህን ሁሉ ሰዎች አውቃለሁ እኔ በራሴ እንኳን ማለት ነው። ከዛ ደግሞ ሲያድግ የሰው ስም መነቀስ አለ። ከ family member ውጪ ከሆነ ምናልባት ጸጸትን ሊያስከትል ይችላል። በጣም issue ነው ይሄ።
በተለይ ፍቅረኛ ምናምን በምትለው ነገር
አሁን ብዙ ቦታ ላይ ትከራከሪያለሽ። አብሶ ይሄ ነው ሌላ ታዲያ ጓደኛዬን አልነቀሰው መቼስ
ፍቅረኛ ምናምን በምትለው ነገር ነው በቃ።
እሱ ነው ያለው ነው የምልሽ እኮ ከ family ውጭ መሆን የለበትም።
ፈጽሞ አዎ። እግዚአብሔርን አዎ እንዴ።
እኔ ደግሞ ትንሽ ለየት የሚለው ሀሳብ ምን መሰለሽ በዚህ ጉዳይ፣ አሁን ለምሳሌ አንድ ሰው ፍቅር ጀመረ፣ በመሀል የሆነ ነገር አደረገ። ምናልባት እኮ ንቅሳት ላይ ሰው አተኩሮ ለምን አደረገ ይሄ ፋራ ምናምን የሚባለው ማይለቅ ነገር ስለሆነ ነው። በህይወታቸው ብዙ ነገር አድርጎላት ሊሆን ይችላል። ሌላ ማይታይ ልቡን ያቆሰለው ሊሆን ይችላል። ገብቶሻል የምልሽ?
እሱማ አዎ።
አገኘሽ? ይሄ ምንድን ነው? አሁን እዚህ ጣቴ ላይ ቀለበት ጣቴ ላይ ተነቀሳት፣ ያን ነገር በቃ ከዚህ በኋላ ልጁ ሊተወው አይችልም። ስለዚህ እኔ በዚህ መሀል ማለት የምር የመነቀስ ፍቅር ኖሮት ካደረገው ይሄ ነው ልጁ እውነት ከልቡ ከሆነ አለመጸጸት ነው መፍትሄው። ምንም
ምንም ማድረግ የማትችለው ነገር።
No, ከእሱ angle አይደለም የምለው እኔ በቃ በሰዓቱ አድርጌዋለሁ።
ነው እኮ።
እሱንም ከእሱም angle አይደለም የምልሽ። በቃ ተነቀስሽው አለፈ አይደለ? የውሸት ምንም ማድረግ ስለማልችል በቃ ምንም አልጸጸበትም ማለት ሳይሆን የምርም አለመጸጸት አለብሽ። ከእኔ እኮ angle ነው። እኔ አሁን ተነቅሼ ወይ ልነቀሳስብ ምናምን አይደለም። እኔ ወይ ከአራቱ ከጠቀስኮች ውስጥ አንዱ ውስጥ ነኛ። ግን አሁን መነቀስ እየወደደ የሚስቱን ስም እጁ ላይ የተነቀሰና የተለያየ ሰው በቃ ስለተነቀስኩ ምንም ማድረግ ስለማልችል እንግዲህ አይደለም ማለት ያለብን። በቃ አብረን ባሳለፍነው ጊዜ ይሄ ይገባት ነበር አይደል? ያለውም እንደዛ ከሆነ በጣም commitment ነበረኝ እሷን ለማግባት። ስለዚህ ያ በሰዓቱ ላረኩት ነገር የውሸት ጸጸት አይደለም። በቃ አለፈ። የምትመጣዋ ልጅ ስትመጣ ያን accept አድርጋ ከፈለገ ቀጣይ ላይ መነቀስ ነው እሷን። አይመስልሽም? የኔ አመለካከት ነው። ንቅሳት ላይ ብዙ ወሬዎች ስላሉ ነው እንደዚህ የሴት ስም መነቀስ፣ የወንድ ስም መነቀስ ምናምን አለ።
አሪፍ አመለካከት ነው። ምንም አይደል።
አንድ ጥያቄ ነበር አናግረኛ። የሴቶች ሱሪ ላይ ያለው ዚፕ ጥቅሙ ምንድን ነው?
ምንድን ነው?
ያው መለስኩልህ እንደ ልጅቷ።
የአንቺ መልስ ነው የፈለኩት። ልጅቷ ምን ያደርግልሽ?
ሱሪ፣ የሴቶች ሱሪ ላይ ዚፕ፣ ያው ሱሪ እንደፈለግክ ለማድረግ ለማውለቅ ነው በቃ።
ጎበዝ፣ አንቺ አላሰብኩትም።
በቃ ሲከፈት ይሰፋል፣ ሲዘጋ ይጠባል። ስለዚህ በቃ ዚፕ ከሌለው እኮ normally እንዴትም ልታስገባው አትችልም ማለት እኮ ነው ሱሪ።
በጣም አንቺ ራሱ አመለካከትሽ ይለያል።
Thank you. Thank you.
ልጅቷ መልስ አታ እኮ ነው፣ የአንቺን አይነት መልስ አታ እኮ ነው ተሽኮ ብላ የገባችው እኮ አታ እኮ ነው። አንቺ ግን smart ነሽ፣ ገብቶሻል እዚህ ጋር።
Thank you. ጥሩ ሰው ነህ።
ይሄን ነገር ዛሬ በስነ ስርዓት አላደረግሽውም። ይኸውልሽ እጄ ናት።
አድርጌዋለሁ። እጩት እዚች ጋር ምንድን ነው የምትለፈልፈው? እጩት በቃ ታጥቶ።
እሺ። Mom with baby እና dad with baby።
ውይ የኔ ፍቅር። ወይኔ ልጅ ተጫወተበት።
ግን ማለት ነው ስሚ፣ የዘንድሮ ልጆች በይው የድሮም ቢሆኑ አባታቸው የሚወዱት ለዛ ይመስልሽ?
ይመስለኛል በደንብ።
ይሄ weird ነገር ነው አባት የሚያደርገው። Weird ስልሽ ማያዩትን ዓለም
በዛ ላይ እንደፈለጉ እዛ ጋር ማለት ነው ድስት እያጨማለቁ ተው አይላቸውም።
ተዋቸው ነው የሚለው ጭራሽ።
ተዋቸውም አይልም። በቃ ስልኩን ከያዘ ምንም baby አታውም እናት ብትሆን ሄዳ ምናምን እኮ ተነስቶ ማለት ነው ተው ላለ ማለት እዚህ ጋር baby ይጫወት እንግዲህ።
ይማታል።
Baby አታውም በቃ።
እሱ ብቻ ሳይሆን በቃ ማለት ከአባት ጋር መሆን ማለት የሆነ ሌላ አዲስ ዓለም ነው የሚመስለው።
Freedom በቃ አለው።
የምርም ደግሞ አለው ስታስቢው።
Freedom ም አለው።
አሁን እናት የምታደርገውን እዛችኛዋም ሌላ የጓደኛቸውን እናትም ቢያዩ ያንን ነው የምታደርገው። ታጥብሻለች፣ ታስተኛሻለች፣ ታቅፍሻለች፣ ታበላሻለች። ሌላ ነገር ለማድረግ አዎ ያመሳሳት ለአባትም ጋር አይጠፋም።
ትሳሳለች፣ ትሳሳለች ጭምር። አሁን እናት እንደዚህ ሆና no እኮ ትሳሳለህ፣ ግን ደግሞ አባት እንደ ሴት አይደለም ልቡ።
Okay ይሄ እንትኑ እንደዚህ ሲያደርግ አደጋው ነው የምትይ፣ እሱን ሳይሆን መልሽ
Nature ኡ ራሱ አዎ። እናት በምንም ታምር እንደዚህ እንትን ውስጥ ልከትህም አትችልም፣ አታስበውምም ጭምር።
አትችልም። አዎ ግን ማለት ነው ከአባት ጋር አባት አንድ ቀን እንኳን እንደዚህ ይዞሽ ከወጣ ወይ ሊሆን እንትልሽ አሽኮኮ ያደርግሻል።
አዎ አዎ፣ በደንብ።
ጊዜ አግኝቶ ከልጁ ጋር መሆን የሚችለው ወይ እሑድ ቀን ነው ወይ ናና፣ እሱም ለእሱም አዲስ ነገር ነው እኮ ገብቶሻል። ለአባትየውም እኮ አዲስ ነገር ነው።
አዎ
ስለዚህ እንደ እናት ዝም ብሎ አጥቦ ምናምን ማለት በቃ የሆነ ደስ የሚል ነገር ማሳለፍ፣ ካፌ ይወስዳል፣ የሆነ መዝናኛ ቦታ የሚወስደው አባት ነው ምናምን።
በጣም
ስለዚህ ማለት ልጆች ይሸወዳሉ በእንደዚህ አይነት ነገር።
በደንብ ነዋ።
እናት አብራሽ ውላ አጥባሽ ምን ብላሽ አባታቸውን ነው የሚወዱት።
አባት ሲመጣ ይዘላሉ።
ልጅ ከፍ ሲል ነው ወደ እናቱ የሚገለበጠው።
አባት ሲመጣ ይዘላል። አዎ የእውነት አዎ።
ካየሽ እያደገ እያደገ ሲሄድ አባትም አዎ አሃ ትያለሽ።
ልብ ሲገዛ ልብ ሲገዛ እናቴ ማለት ይጀምራል። ልፋቷ ነው።
እና ይሄ ይመስለኛል ምክንያቱ አባቶች በቃ weird ናቸው፣ ራ ያደርጉሻል ምናምን።
በደንብ።
እናት አታው አንተ እዛ ጋር አትንካ፣ እዚህ ጋር አትንካ ስትልሽ ነው የምትውለው።
አዎ በቃ እንትን አትልም፣ አታነፋንፍህም ነው የሚባለው።
በቃ አታርግ አታርግ ይበዛል።
ወደዚህም ወደዚህም አታደርግህም። በቃ
እና ለልጆች የመጀመሪያ ጀግናቸው አባታቸው ነው ይባላል። That's right።
ዱባይ ውስጥ human being ኦችን specifically ደግሞ ሴቶችን እንደ toilet እንደሚጠቀሟቸው ነግሬያችሁ briefly እንዳብራራላችሁ part two ጠይቃችሁ ነበረ።
ምን?
So እንዴት ነው የሚያደርጉት? አረብ ውስጥ ያሉ ወይም ዱባይ ውስጥ ያሉ ሀብታሞች በጣም ብዙ ብር ከ50,000 ዶላር ያለፈ ብር ለኢንስታግራም ሞዴሎች እንዲሁም ለሴቶች specifically ደግሞ ከአፍሪካ ለሚያመጧቸው ሴቶች ይከፍሏቸው እና በእርግጥ መጀመሪያ prepayment ነው የሚከፍሏቸው። ከዛ በኋላ የቀረውን ክፍያ satisfied ከሆኑ በኋላ ነው የሚከፍሉት ማለት ነው። እና literally ሴቶችን እንደ ሽንት ቤት መገልገል ጀምረዋል። ማለትም ፊታቸው ላይ ወይም አፋቸው ላይ፣ specifically ቪዲዮ የሚያሳየው አፋቸው ላይ ሲጸዳዱባቸው ነው። እና ወዴት እየሄድን ነው ትላለህ። ፊቴ by the way እርድ ነው። እሺ፣ ሌላ ነገር እንዳታስቡ።
ምንድን ነው? የምሯን ነው?
እኔ አይሆንም አልልም። By the way
እኔ እላለሁ፣ እኔ እላለሁ።
እኔ አልልም። ለምን አልልም? ለምን አልልም? ልበል እንዴ?
ለምን እላለሁ? ለምን እላለሁ?
አይደለም። ለምን እሷ አዲስ ነገር ይሄ ነገር አሁን አዲስ ፈጥራ ነው የምታወራው?
አላውቅም።
ለምን አይደረግም እንዴ? አልኩሽ እኮ የሰውን እንዴት ነው አሁን እኔ አንዳንዴ የራሴ አመለካከት ሀብት ከልክ ሲያልፍ ወይ ገንዘብ ከልክ ስልጣን ሲያልፍ ምፈራው ለምን እንደሆነ ታውቂያለሽ? የሰው ልጆች ሊያስደስታቸው የሚችላቸውን ነገሮች ሁሉ ትጨርሺና አዲስ ነገር ደግሞ ወደ አስቀያሚ አዲስ ነገር ነው የምትገቢው።
ይጨርሱና አዎ አዲስ ነገር ደግሞ እውነት ነው።
ወደ አሪፉ አዲስ ነገር እኮ አይደለም
አሪፍ አዲስ ነገር ይጨርሳሉ
ስልሽ፣ አይ መርዳትን አለ እኮ በሰው ደስታ መኖሩ የሚባሉትን አይደለም
አይደለም መርዳት ምናምን አዲስ ነገር ነው።
ለሀብታሞች አዎ፣ ድሀ እኮ ነው እንደውም የሚረዳው እኮ።
አዲስ ነገር ስትፈልግ አዲስ ነገሩን የምታገኘው ደግሞ እውነት መጥፎ በሆነ መንገድ ነው። የእውነት ነው።
ብዙዎቹ የሚያደርጉት
ብዙዎቹ በጣም
እና ገብቶሻል። እነዚህ ደግሞ በቃ ለነሱ ኢንስታግራም ሞዴል ማለት አስቢያት እንግዲህ ቢያንስ ትንሽ መልክ ያላት ናት፣ አቋም ያላት ናት።
ይሄ ግን እኔ
እሷን አስተኝቶም በይው ምንም ያን ማድረግ ለሱ እርካታ ይሰጠዋል።
ምን አይነት እርካታ እኔ አላውቅም።
ምን ሆነሻል አንቺ? እሺ ቆይ ተይው፣ ይሄን ሌላው ይቀር፣ ፖለቲካ ውስጥ አንግባ፣ እንዲህ እንዲህ አንበል። አሁን ቅርብ ጊዜ ፖሊስ እየመጣች እላያችን ላይ ትሸናብን ነበር የሚባል ዜና አልሰማሽም? ታስረን በጣም ነው የምንጨቆነው፣ እንደበደባለን፣ እንገረፋለን። ከዛ ደግሞ አንዷ ሴት ፖሊስ መታ ፊታችን ላይ ትሸናብናለች። እግዚአብሔር እና ይሆናል አይሆንም ሳይሆን እኔ ወደሚያምኑት ነኝ። ለምን ተደረገ ምናምን፣ አንደኛ ዓለማችን ላይ ሰይጣን የሚባል ነገር አለ። ሁለተኛ እንዳልኳችሁ ገንዘብም ሰይጣን ነው፣ ሰውም ሰይጣን ያደርጋል። ስለዚህ በዚህ መንገዶች ወደ ማመኑ እጠጋለሁ። እኔ ቪዲዮ አለች እኮ even ቪዲዮ አለ። ቪዲዮን እስኪ ካገኘነው እናምጣው፣ እናመጣዋለን። በጣም ያስጠላል። እና ፊትሽን አከስክሾ
ምን የዛሬ ቪዲዮ 40 ሆነ።
ሌላ አለ
ኧረ ያቺ አልጋ ላይ አራች ዝም አለ። አሁን ደግሞ
ሽንት ቤት ሆነ።
እንዳለ እንትን ምን ሆነ ነው?
የመስሪያ ቤት ስብሰባ ነው።
ችግር የለውም። አጠቃላይ ስብሰባ ነው። ቶሎ እንወጣለን። ፈርሜ መውጣት።
እዚሁ
ይጌ ፀጉር ሳታበቅል በፊት
መስሪያ ቤታችን ታቅደው ስላልተከናወኑ የልማታዊ ችግሮችን እንወያይበታለን።
ታዲያስ ተስፉ አረፈድክ እኮ አይደል? አዎ። ስማ፣ ምንድን ነው የሚሰበሰቡት? ሰላምታ ነው። ስለ እኔ ምን?
በጣም ብዙ ብር ነው የሚያጠፋው፣ ከመጠን በላይ ይመገባል ምናምን ተብሎ ስብሰባ ይሰራል።
እና ዝም ብሎ ማግበስበስ አያስፈልግም፣ ማሰብ ያስፈልጋል። ያገኘነውን በአግባቡ ካልተጠቀምን ኃላፊነታችንን በስርዓት አልተወጣንም ማለት ነው።
ስነ ስርዓት እኔ ነው ስነ ስርዓት።
ትልቅ
እናንተ ምን አገባችሁ? ለምኜ ወይ ሰርቄ እኮ አይደለም ለሀገሬ
ቆይ ቆይ፣
የምን ቆይ? ምን ለምን ነው የምቆየው?
ስነ ስርዓት ምንድን ነው የምታወራው?
እንዴ ምን አገባችሁ? እኔ በገዛ ገንዘቤ ለምበላው እናንተ ምን ያሰብስባችኋል?
ስለ ምንድን ነው የምታወራው?
የምን ስብሰባ ነው? በላ ብላችሁ ስብሰባ? ኧረ ነውር ነው። እንደው ስራ አመራሩ ቢሰማችሁ ምን ይላል? እንደው አንድ ሰው በላ ብላችሁ መቶ ምናምን ሰው የምትሰበሰቡት እንዴ? ለበላ ከተሰበሰባችሁ ምግብ ቤት ብከፍት ምን ልትሆኑ ነው? ነውር ነው፣ የእውነት ነውር ነው፣ ነውር።
እኛ ስላንተ አልተነጋገርንም። ማነው ስላንተ ነው ያለው?
ይኸው እሱ ነው እንዴ።
ለዚህ እኮ ነው አርፍዶ
ስለማያውቁት ነገር ማውራት እንለዋለን፣ ወይም ስላልገባቸው ፖለቲከኞቻችን እንደዚህ ናቸው።
ነገር ማዳመጥ ትልቅ ነገር ነው።
በቃ ይሄ ነው አሁን ኢትዮጵያ ውስጥ ያለው ነገር ምንድን ነው? አንዳንዴ እኛም እንደዚህ አይነት ስህተት እንዳንሰራ እፈራለሁ። አሁን ቲክቶክ ላይ ምናምን ቪዲዮ ተቆርጦ ይፖስታል።
ተቆርጦ ይፖስታል።
ያንን ይዘሽ ጀጅ ካረግሽ ማየውን መስመር ውስጥ ትገቢያለሽ።
ነው። በጣም እግዚአብሔር በስመ አብ።
ገብቶሻል? ስለዚህ እንዲያርጉ እንዲያርጉ ራሳችሁ ታውቃላችሁ። ግን ምንድነው የሆነ ነገር ጫፍ ይዞ ለመናገር ወይ ለእንትን ለመጣላት ባንሮጥ እንያዝ እኮ እኔ እንያዝ ከሚሉት አይደለም። ቲክቶክ ውሸት ነው ፌስቡክ እንዲባል አይደለም። ከቻለን ማጣራት ማድረግ፣ ሰዎችን መጠያየቅ፣ መረጃ ማሰባሰብ፣ ከዛም ደግሞ እኮ ወደ እርምጃ ወደ መጥፎ ይገባ አይደለም፣ መፍትሄ ደግሞ ያኔ መፈለግ እንጂ እንደመጣ ቲክቶክ ላይ ልክ ሙስሊሙ እንዲሆነ ክርስቲያኑ እንዲሆነ፣ አረ አይታል ሙስሊም ባባይ የታል ተፈላልገሽ ለመጣላት መሯሯጥ ቆንጆ መማሪያ ነው ብዬ ስላሰብኩ ነው የቪዲዮ።
በደንብ ዋጋ በደንብ የእውነት ጎበዝ። ብፌ ነው።
ወፍ የለም ነው እንጂ። ኧረ መድኃኒዓለም።
ይኸው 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 ይሄ ነው ደግሞ ይሄ ስግብግብ ሲያስጠላ ለቃቃሚ ይሄ ነው እንጂ መጀመሪያ የሚይዘው እንደዚህ ምናምን ይጠራርገዋል።
ጩጬው? አይለቀውማ።
እሺ ሲያስጠላ ልቅምቅም ልቅምቅም አድርጎት ሄደ።
ተረጋጊ እንዴ እንተናደድሽ።
ሲያስጠላ የእውነት።
እስኪ ያልቅ አንድ ፍሬ ራሱ አላስቀረማ።
ሞልቶ እንኳን እኮ ማለት ነው ቡፌ ሞልቶ እንኳን የማታነሳቸው ነገሮች አሉ። ግዴታ ሁሉ ነገር መያዝ የለብህም።
By the way እኔ ለዚህ ነው የድግስ ደጋፊ ያልሆንኩት።
አንደኛ የድግስ ድግስ አያስፈልግም የሚሉ ባንዲራ ያዥ ነኝ እኔ።
የእውነት እውነት ነው።
በምንም ዙሪያ ቢቻል እኔ እንጃ፣ እኔ ተስካር ምናምን ራሱ ያው ምናልባት ከሃይማኖት ወይ ምናምን ጋር ከተገናኘብኝ እንጂ ምንም እኔ ድግስ ነገር የሚባል ነገር ደስታ ይሄ ከተደገሰ
የእውነት አብልተክ ትንሽ ሲያንስ የምትሰደበው አንተ።
ይሄ ትንሽ ነው ያነሰው።
እግዚአብሔርን
የለም፣ ይሄ ምንም አልመጣም።
የሚሆኑት እግዚአብሔርን የምሬን ነው።
የቀረበበትንም ሳህን አታዩም እንዴ?
ደግሰዋል እኮ እያየህ ነው ማለት በእነሱ ደግሷል።
ምንድን የደገሱት?
ጌታ ደጋሽ by the way ማለት በጣም ነው የሚለፋው የሚያወጣው ምናምን።
እኮ እንደዚህ እንግዲህ አስቢ፣ ይሄ እኮ የተጠራ ሰው ወይ ምናምን ነው ቪዲዮ ቀርጾ እዚህ ጋር መሳቂያ መሳለቂያ የምትሆኝ፣ ማንም አያመሰግንሽም
ማንም አያመሰግንም። Mood መያዣ ነው የሚያደርገው
እኮ። ስለዚህ አንቺንና ቤተሰብሽን አንቺ ምንም ብትሆኝ ብትወድቂ አጠገብሽ ላይ የሚቆሙትን ሰዎች ደስተኛ እኮ ያደርጋል አንድ ድግስ።
በጣም በቃ
ይዘሽ ወጥተሽ ከፈለሽ ከከተማ ውጪ ከፈለሽ ከተማ ውስጥ አሪፍ አሪፍ ሆቴልም በይው ምንም ዝም ብሎ ኩታራው መንገደኛው ምኑ ይጠራል እንዳለ አቃቂር ይዞልሽ ይወጣል። ከዛ አንቺም ስምሽ ይጠፋል፣ ቤተሰብሽም። ድግሱ ምንድን ነው ፋይዳው ነው ለኔ። ስለዚህ no ድግስ፣ እንዲህ በይ no ድግስ፣ እንዲህ በይ እንዲህ በይ ቆይ፣ ቆይ፣ እንዲህ በይ ሳይ no ድግስ፣ እንደሱ ቆይ፣ አንድ ሁለት ሶስት no ድግስ።
No ድግስ፣ No ድግስ።
ፊኛ አለ። እስኪ እናፈነዳለን ያለውን reaction።
ይህ ቪዲዮ አይቼዋለሁ ማለት ነው። እና ይኸው ልጁ አመጣጡን እዩ፣ ካሜራው የጠበቀበትን ቦታ ቅርበቱን እዩ። እንግዲህ prank እኮ ነው። ከኋላ አፈንድታ ልታስደነግጠው ነው። ከዛ reaction ኑን ታያለሽ። ሁሉ ነገር ተከታዮሽ ልጁን እዩ፣ አያት፣ እያቸው እያቸው።
እንዲህ ጀመሩ ደግሞ እንደ ውጮቹ። አዎ በጣም እሺ፣ prank አረጋችሁ። እሺ አረጋችሁ አረጋችሁ።
ኧረ በእግዚአብሔር፣ ኧረ ሌላ ብዙ ስራ አለ እኮ። Prank እኮ እኛን አይደለም፣ ልጁ አላሰበም፣ መንገደኛ ነው በቃ።
በቃ ጭራሽ አያውቅም ምናምን ምንም ነገር አያውቅም።
የዚህ ደግሞ በዛ ሌላም አላት።
ተደናግሮ ተለካክፎ ምናምን ሊወድቅ አሰበ።
አረገው እንጂ ምንድን ነው የሚያስበው? እግዚአብሔር እንዴት እንደምናድድ እንዲህ scripted prank በቃ prank ን በቃ ይሄ እንዴት ነው የሰቀሉ ሰዎች ያሉበት ሀገር ላይ ነን እኮ።
በጣም እግዚአብሔርን በጣም
እነ ሚኪ ማይኮ ያሉበት ሀገር ነው። ሚኪ ማይኮ በሌላ ነገር ይተች ምናምን እንጂ prank ን የሰቀለ ሰው ነው። በቃ አናይም ዩቲዩብ ባባዬ ወይ ማማዬ
YouTuber ናት።
እቺ ታውቃለች እኮ ደግሞ እንትን ላይ ቲክቶክ ላይ ታዋቂ ነች። ግዴታ እንትን ለሰው ልጅ ዩቲዩብ መጀመር ግዴታ እየመሰለ ነው አሁን ይጀመር፣ ግን ቢያንስ ከኔ ጋር ምን ይቀርባል አይሻልም? አሁን prank እያበላ ስለሆነ ልጅ ወጥቼ አፈንድቼ ሰው አዝናናለሁ። ግን ደግሞ የሚያስቀው አበሻ አሽቃባጭ ነው። ስንት ገራሚ ገራሚ content እየተሰራ የእሷን ጊዜ የሚያጠፋል። እግዚአብሔር ነው የምሬ። ለዚህ ነው የምናደደው። አበሻ አሽቃባጭ ነው። ከኛ subscriber ኦች ውጭ ሰምተሽኝ? ከኛ subscriber ኦች ውጭ ትክክለኛ ትክክለኛ ቦታ ነው ያላችሁት እናንተ።
በጣም አዎ፣ አዎ፣ ምንም አንጠራጠርም። ቪዲዮዎቹ ያያችኋቸውን ይመስሉ ነበረ።
ዘና ፈታ እንዳላችሁ እንደተማራችሁ ምንም አንጠራጠርም።
እንዳወራችሁበትም ምንም አንጠራጠርም።
በደንብ የሚያነጋግሩ ቪዲዮዎች ናቸው ዛሬ አይደል? ስለዚህ ታዲያ የሆነ ነገር አያስፈልገንም?
ያስፈልጋል።
የሆነ like አያስፈልገንም? የሆነ ደውል ቂሊው አያስፈልገንም?
ደውል ድምፅ እንፈልገዋለን።
ቂሊው ቂሊው አድርጉት። ኧረ ምንድን ነው? ለማንኛውም like፣ share፣ comment and subscribe በማድረግ የዩቲዩብ ቻናላችን ቤተሰብ ሁኑ። ይመ
ቻች።